ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ቅድሚያ ለተውሂድ የተሰኘው ፕሮግራማችን ነው። ክፍል 13፣ የሶስቱ የተውሂድ ክፍሎች የእርስ በርስ ቁርኝት። የአንድ ሰው ተውሂድ የተሟላ ይሆን ዘንድ የግድ ሶስቱም የተውሂድ ክፍሎች ጤነኛ በሆነ መልኩ መገኘት እንዳለባቸው ተምረናል። እነዚህ የተውሂድ ክፍሎች አንዱ ሌላውን እያሟላ የተሟላ ህብር ይፈጥራሉ። ተውሂዱል ሩቡብያ ያለ ተውሂዱል ኡሉህያ አይጠቅምም። ተውሂዱል ኡሉህያ ያለ ተውሂዱል ሩቡብያ ከናካቴው አይኖርም። ተውሂዱል ሩቡብያም ተውሂዱል ኡሉህያም ያለ ተውሂዱል አስማእ ወሲፋት አይቃኑም። ለአላህ የሚገቡትን ስሞችና መገለጫዎችን በአግባቡ ያላጸደቀ በአምላኩ ጌትነት ላይ፣ በጌታው አምላክነት ላይ ከባድ የእምነት መሰናክል ሰንቅሯል። እነዚህ ሶስቱ የተውሂድ ክፍሎች የአንድ እውነታ ሶስት ክፍሎች መጠሪያ እንጂ ለሶስት የማይገናኙ ነገሮች የተሰጡ ስያሜዎች አይደሉም። ሶስቱም የተውሂድ ክፍሎች የአላህን የሀያሉን አላህ አንድነት በተለያየ ነጸብራቅ የሚያሳዩ መስተዋቶች ናቸው። አንዱ ክፍል አላህ በጌትነቱ፣ በፈጣሪነቱ፣ በስልጣኑ ብቸኛ እንደሆነ ሲያሳይ፣ ሌላኛው ክፍል ደግሞ ይህ በመፍጠር፣ በመስጠት፣ በመንሳት ብቸኛ የሆነው አላህ በብቸኝነት መመለክ እንዳለበት ያሳያል። ሶስተኛው ክፍል ደግሞ ይህ ብቸኛ ፈጣሪና ብቸኛ አምላክ ከፍጡር ጋር የማይመሳሰሉ ምሉእ የሆኑ ስሞችና መገለጫዎች ያሉት መሆኑን የሚያትት ክፍል ነው። ታዲያ በጥንቃቄ ላስተዋለው ተውሂዱ ሩቡብያ ወደ ተውሂዱል ኡሉህያ የሚመራ፣ አላህ እውነተኛ አምላክ እንደሆነ የሚያስረዳ፣ አምልኮት ለሱ ብቻ የሚገባው እንደሆነ ፍንትው አድርጎ የሚያሳይ፣ ከሱ ሌላ የሚመለኩ ነገሮችን ከንቱነት የሚያጋልጥ እውነቱን አመላካች ሐቅ ነው። ይህን እውነታ ከሚያንጸባርቁ ቁርአናዊ አስረጂዎች ውስጥ አንድ ሁለቱን እንመልከት።
يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون.
እናንተ ሰዎች ሆይ፣ የፈጠራችሁን እነዚያንም ከእናንተ በፊት የነበሩትን የፈጠረውን ጌታችሁን ተገዙ፣ ልትጠነቀቁ ይከጀላልና። ያለ እናንተ ምድርን ምንጣፍ ሰማይን ጣሪያ ያደረገ ነው። ከሰማይም ከደመና ውሃን ያወረደ፣ በሱም ከፍሬዎች ለእናንተ ሲሳይን ያወጣ ነው። እናንተም የምታውቁ ስትሆኑ ለአላህ ባላንጣዎችን አታድርጉ። አልበቀራ አንቀጽ 22።
قل أرأيتم شركاءكم الذين تدعون من دون الله آروني ماذا خلقوا من الأرض أم لهم شرك في السماوات أم آتيناهم كتابا فهم على بينة منه بل إن يعد الظالمون بعضهم بعضا إلا غرورا.
በላቸው፣ እነዚያን ከአላህ ሌላ የምትገዟቸውን ተጋሪዎቻችሁን አያችሁን? ከምድር ምንን እንደፈጠሩ አሳዩኝ። ወይስ ለእነርሱ በሰማያት ውስጥ ሽርክና አላቸውን? ነው ወይስ መጽሐፍ ሰጠናቸውና ከእርሱ በግልጽ አስረጅ ላይ ናቸውን? አይደለም፣ በደለኞቹ ከፊላቸው ከፊሉን ማታለልን እንጂ አይቀጥሩም። ሱረቱል ፋጢር አንቀጽ 40። በሌላ በኩል ተውሂዱል ኡሉህያ በራሱ ተውሂዱል ሩቡብያህን በውስጡ ይዟል። ከአንድ አማኝ ዘንድ ተውሂዱል ኡሉህያህ ካለ ያለ ጥርጥር ተውሂዱል ሩቡብያ አለ። ተውሂዱል ሩቡብያን ሳያስገኙ ተውሂዱል ኡሉህያን ማስገኘት አይታሰብም። ብቸኛ ፈጣሪነቱን ሳይቀበሉ ብቸኛ አምላክ የሚያደርጉበት አጋጣሚ የለምና። ሶስተኛው የተውሂድ ክፍል የሆነው ተውሂዱል አስማእ ወሲፋትም ሌሎችን የተውሂድ ክፍሎች በውስጡ ይዟል። ምክንያቱም ይህ ክፍል አላህን በሚለይባቸው ስሞቹና መገለጫዎቹ ብቸኛ አድርጎ ማመንን የሚያመለክት ነውና። ስለሆነም ከአላህ መልካም ስሞች ውስጥ አረብ ጌታ፣ አልኻሊቅ ፈጣሪ፣ አራዚቅ ለጋሽ ወዘተ የሚሉት ስሞችና በውስጣቸው የያዙት መገለጫዎች የተውሂዱ ሩቡብያ መልእክቶች ናቸው። አላህ አልገፋሩ መሐሪው፣ አረሂሙ አዛኙ፣ አተዋቡ ተውበትን ተቀባዩ የሚሉት ስሞችና በውስጣቸው ያሉ መገለጫዎች የተውሂዱል ኡሉህያህን መልእክት ያነገቡ ወይም ወደዚያ የሚያሸጋግሩ ናቸው። አንደኛ፣ ተውሂዱ አሩቡብያ። ይህ የተውሂድ ክፍል አላህን በጌትነቱ፣ በፈጣሪነቱ፣ በስልጣኑ፣ በማስተናበሩ ብቸኛ እንደሆነ ማመን ላይ የሚያጠነጥን ነው። አላህ በመፍጠር ብቸኛ ነው። አላህ የነገር ሁሉ ፈጣሪ ነው። እሱም በነገሩ ሁሉ ላይ አስተናባሪ ነው። አዙመር አንቀጽ 62። እናንተ ሰዎች ሆይ፣ በእናንተ ላይ ያለውን የአላህን ጸጋ አስታውሱም። ከሰማይና ከምድር ሲሳይን የሚሰጣችሁ ከአላህ ሌላ ፈጣሪ አለን? ፋጢር አንቀጽ 3። በመፍጠሩ ብቸኛ የሆነው አላህ በስልጣኑ ብቸኛ አምላክ ነው። የሰማያትና የምድር ንግስና የአላህ ነው። ሱረቱ ሽራ። ያ የነገር ሁሉ ስልጣን በእጁ ነው ጌታ ጥራት ይገባው፣ ወደ እርሱም ትመለሳላችሁ። ሱረቱ ያሲን አንቀጽ 83። ኃያሉ ጌታ በማስተናበሩም ብቸኛ ነው። አላህ ያ ሰማያትን የምንታዩዋቸው ምሰሶች ሳይኖሩ ከፍ ያደረጋቸው ነው። ከዚያም በአርሹ ላይ ከፍ አለ፣ ፀሐይና ጨረቃንም ገራ። ሁሉም ለተወሰነ ጊዜ ይሮጣሉ፣ ነገሩን ሁሉ ያስተናብራሉ። በጌታቸው መገናኘት ታረጋግጡ ዘንድ ተአምራቶችን ይዘረዝራል። ሱረቱ ራዕድ አንቀጽ 2። የነቢያትና የሕዝቦቻቸው ፍጭት ምክንያቱ የአላህን ጌትነት መካዳቸው አልነበረም። በረጅሙ የሰው ልጅ ታሪክ ውስጥ የአላህን ጌትነት በሚመለከተው የተውሂዱ ሩቡብያ የተውሂድ ክፍል የማያምኑ የተገኙት እጅግ ጥቂቶች ነበሩ። ከነዚህ ጥቂቶችም ቀላል የማይባሉት ኩራትና ትዕቢት ይዟቸው እንጂ በአላህ መኖር አልፎም በፈጣሪነቱ እንደሚያምኑ ቁርአናዊ ጥቆማዎች መጥተዋል። በዚህ ረገድ በፈጣሪ ክዶ እኔ ታላቁ አምላካችሁ ነኝ እያለ ራሱን በከንቱ ሲቆልል የነበረውን ፊርዓውንን ብንወስድ ክህደቱ ከትዕቢት የመነጨ እንጂ በውስጡ የፈጣሪን መኖር በደንብ ያምን ነበር። አወሱ ማን ነው ደግሞ የዓለማቱ ጌታ እያለ ሊያጭበረብር ይውተረተራል። የማይዋሹት የአላህ ነቢይ ሙሳ ዓለይሂ ሰላም ግን እነዚህን ተአምራት ማስረጃዎች አድርጎ ያወረዳቸው የሰማያትና የምድር ጌታ እንጂ ሌላ እንዳልሆነ በእርግጥ አውቀሃል በማለት እምቢታ የኩራትና የትዕቢት እንጂ ያለማወቅ እንዳልሆነ ይናገራሉ። ተአምሮቻችን ግልጽ በሆነው በመጡላቸው ጊዜም ይሄ ግልጽ የሆነ ድግምት ነው አሉ። ነፍሶቻቸው ያረጋግጧቸው ሆኖ ሳለ በበደልና በትዕቢት በእነሱ ካዱ። ሱረቱ ነምል አንቀጽ 13 እስከ 14። ልብ ይበሉ፣ ምስክርነቱን የሰጠው የሁሉ ፈጣሪ የውስጥን አዋቂ የሆነው ጌታ አላህ ነው። በምስክርነት በኩል አላህ በቃ። ነቢዩን ዓለይሂ ሰላም ከነተከታዮቻቸው ሲያሰቃዩ የነበሩት አጋሪዎችንም ብንወስድ እንዲሁ ውስጣቸው እያወቀ ነበር ያን ሁሉ እልህ አስጨራሽ ደም አፋሳሽ ትግል ያደረጉት። ይህን አስመልክቶ ታጋሹና ኃያሉ ጌታችን አላህ እንዲህ ይላል።
قد نعلم إنه ليحزنك الذي يقولون فإنهم لا يكذبونك ولكن الظالمين بآيات الله يجحدون.
እነሆ የሚሉህ ነገር እንደሚያሳዝን በእርግጥም እናውቃለን። እነሱም በልቦቻቸው አያስተባብሉህም። ነገር ግን በዳዮቹ በአላህ አንቀጾች እያወቁ ይክዳሉ። ሱረቱል አንፋል አንቀጽ 33። የዘመናችን ከሃዲዎችንም ብንከታተል በአደባባይ በፈጣሪ መኖር ሲክዱ ቢታዩም ለሕሊናቸው አጥጋቢ መልስ የማያገኙላቸው በርካታ ተፈጥሯዊ ሁነቶች ሲያጋጥሟቸው የሆነ ኃይል አለ ይላሉ። የውስጣቸውን የሚሞግት ከባድ እውነታ እንዳለ የሚያሳብቅባቸው ንግግር ነው። ስለዚህ ከጥንት እስከ ዛሬ በቀጥታ በጌታ መኖር የሚያምኑትም ይሁኑ በተለያዩ እምነቶች ላይ የሚገኙ ሰዎች በአጠቃላይ በፈጣሪ መኖር ያምናሉ። ይህ ማለት ግን እምነታቸው ጤነኛ ነው ማለት አይደለም። ለምሳሌ እሳት አምላክ የሆኑትን የዞራስትሪያኒዝም እምነት ተከታዮችን ብንወስድ የብርሃንና የጨለማ አምላክ በማለት በሁለት ፈጣሪ መኖር ያምናሉ። ይሁን እንጂ የመልካም ነገር ፈጣሪ የሆነው የብርሃን አምላክ የመጥፎ ነገር ፈጣሪ ከሆነው የጨለማ አምላክ በላይና በላጭ እንደሆነ ያምናሉ። አይሁድና ክርስቲያኖችንም ብንወስድ ለፈጣሪ ልጅ እንዳለ ያምናሉ። ይህ እንግዲህ ግልጽ የሆነ የሩቡብያ ሽርክ ነው። የመካ አጋሪዎችም በአላህ ብቸኛ ፈጣሪነትም ቢያምኑ አማላጅ አድርገው ከሚያስቧቸው አካላት ገሚሶቹን የአላህ ሴት ልጆች አድርገው ያምኑ እንደነበር ቁርአናዊ ማስረጃዎች አሉ። ሱረቱል ኢስራ፣ ሱረቱል ሷፋት፣ አዙኽሩፍ 19፣ ሱረቱ ነህል 57፣ አጡር 39፣ ሱረቱ ነጅም 19-23 መመልከት ይቻላል። ስራ 40፣ አሷፋት ከ149 እስከ 153። በጥቅሉ እነኚህ የጠቀስናቸው አካላት በፈጣሪ መኖር ያምኑ ነበር ማለት ነው። ይሁን እንጂ የኛው የተውሂድ ክፍል አስፈላጊ ቢሆንም በቂ ግን ባለመሆኑ ሰዎቹ እንደ ሙስሊም አልተቆጠሩም። ኢብኑ ተይሚያህ ረሂመሁላህ እንደሚሉት ፍጡራን በአጠቃላይ እንዲሁም የኢልመል ከላም ወይም ፈላስፋ ባለቤቶች ያጸደቁት ተውሂድ ሩቡብያ ብቻውን አይበቃም። ይልቅ እሱ በእነሱ ላይ ካሉ ማስረጃዎች ነው። አላህ የአደም ልጅ ሆይ ሁሉን ነገር ላንተ ፈጠርኩኝ፣ አንተን ደግሞ ለኔ ፈጠርኩኝ። በአንተ ላይ ባለው ሐቅ ይሁንብህ፣ ከፈጠርኩህ ዓላማ በፈጠርኩልህ ነገሮች አትዘናጋ እንዳለ የሚወራው የዚህ መልእክት ነው። ተማሪያቸው ኢብኑል ቀይምም ሙስሊምም ካፊሩም የሚያጸድቁት የኢልሙል ከላም ሰዎች በኪታቦቻቸው የሚያጸድቁት ተውሂድ ሩቡብያ ብቻውን አይበቃም። ይልቅ እሱ ጥራት የተገባው ጌታ በቁርአኑ በብዙ ቦታዎች እንደገለጸው በእነሱ ላይ ማስረጃ ነው የሚሆንባቸው በማለት ተመሳሳይ ነገር ይናገራሉ። ኢጋሰቱል ሊሕፋን ገጽ 47 ቅጽ 1 ይቀጥላል።